ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትላንቱን ነገር ጣሙን ቁም ነገሩን፣ ጣሙ ቁም ነገሩን ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን። ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል፣ ያንን የሚመስል። እስቲ የነበር ያውጋው፣ እስቲ ያየው ይናገር፣ እስቲ የነበር ያውጋው፣ እስቲ ያየው ይናገር የጥንት የጠዋቱን የበፊቱን ነገር፣ የጥንት የጠዋቱን የበፊቱን ነገር። መጪውን ባላውቅም እንዳልናገረው፣ እንዳልናገረው መቼም አይረሳኝ በፊት የነበረው፣ በፊት የነበረው። ሁሉም እንደገና ልስማው ያልኩት እኔ፣ ለስማው ያልኩት እኔ የኋላውንማ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ፣ አየዋለው ባይኔ። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታ። አሃ ኑሮን ወደ ኋላ መለስ ብሎ ላየው፣ መለስ ብሎ ላየው አለው ብዙ ነገር ካሁን የሚለየው፣ ካሁን የሚለየው። ድሮማ ቢመለስ እየገሰገሰ፣ እየገሰገሰ ትዝታው ተሽሮ ፍቅሩ በነገሰ፣ ፍቅሩ በነገሰ። እስቲ የነበር ያውጋው፣ እስቲ ያየው ይናገር፣ እስቲ የነበር ያውጋው፣ እስቲ ያየው ይናገር የጥንት የጠዋቱን የበፊቱን ነገር፣ የጥንት የጠዋቱን የበፊቱን ነገር። አሃ።
ተጉዞ በሐሳብ ተጉዞ ደርሶ መለስ ይላል ብዙ ነገር ይዞ፣ ብዙ ነገር ይዞ። ያቅም ጎጆ አውጥቼ ፍቅሬን ባልሞሽረው፣ ፍቅሬን ባልሞሽረው፣ ድሮም አለው ታሪክ ዘመን የማይሽረው፣ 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 ዘመን የማይሽረው። ዘመን የማይሽረው። አመሰግናለሁ።
ቆንጆ ነው። ይሄ የምንወደው የራስህ የሆነ ቀለም ደስ የሚል ለዛ አለ፣ አንተ ጋር ያለ የራስህ የሆነ ነገር ደስ የሚል ቀለም አለ እና እሱንም እዚህ ስራ ላይ ይሰማል። የሆነ በራስህ በሆነ መንገድ የምትገልጻቸው የዜማ curve ኦች ምናምን አሉ እና እሱን ነገሩን በጣም ወድጀዋለሁ። ግን comment ኦቼ ግን በጣም ብዙ ናቸው። ማለት በ negative ያየሁት ነገሮች አመዝነውብኛል እና ትንሽ ከጠበቅኩት እስካሁን ከመጣህበትም ብዙ ነገሮቹ ወርዷል። የዘፈን ምርጫው በተመለከተ ዘፈኑ በባህሪው ከ octave ነው የሚነሳው፣ ከ high note ነው የሚነሳው እና እንዲህ አይነት ዘፈኖች ደግሞ በባህሪያቸው ለውድድር በጣም ጉሮሮህን አሟሙቀህ በደንብ ready የሆነ ካልሆነ በስተቀር በድንገት የሚጮህ ነገር መግባት ትንሽ አስቸጋሪ ነው የሚሆነው። እሱ ምናልባት እውቀት ይፈልጋል እንደዚህ አይነት ነገር ለመምረጥ፣ የድምፅህን ባህሪም ደግሞ ይወስኗል። እዛ ላይ በጣም ስትቸገር አይቻለሁ። ዘፈኑ በባህሪው የዚህን ያህል ደግሞ ከባድ የሚባልም ደግሞ ዘፈን አይደለም። ሌሎች ጋሽ ማሙድ የሰራቸው በጣም ትልልቅ ስራዎች ቢኖሩም ይሄኛው ግን እንደ እንትን የዚህን ያህል የሚፈትን ነው ብዬ አላስብም። ትዝታ ነው። የትዝታን ባህሪውን ጠብቆ መሄድ ነው የሚፈልገው። ሌላው በጣም በቃ ትንሽ እኔን ቅር ያለኝ ነገር እስካሁን የመጣህበት እኛ የወደንልህ የሆነ የራስ ነጻነት confidence ምናምን ነበረ እና እዚህ ስራ ላይ አላየሁትም። ያ ነገር ጠፍቷል። አቀራረቡም፣ የዘፈኑም ጉልበት፣ ትንፋሽ አያያዝህም እንዳልኩህ በቃ ድሮ የምናውቀው የነበረው አንተ ጋር ይሄ የምንወዳቸው የነበሩ style ኦች ምናምን ነገር ረጋግፈዋል። ጥቁር ልብስ ለብሰ ጥቁር ጫማ አድርገ ጺምን አሳድገ ምናምን ሲደመር እንደገና ደግሞ ትዝታ ሲሆን depressed አደረገኝ። እኔ ራሱ ምንም እኔ enjoy አላደረግኩትም። ምናልባት አላቅም አይምሮ ላይ የሆነ ነገር ፈጥሮ ሊሆን ይችላል የእነዚህ ቅንጅቶች ያ ነገር በጣም ተጽዕኖ ፈጥሯል ስራውም ላይ ራሱ ለተመልካችም ይህን ነገር የሚፈጥር ይመስለኛል። ለምን ጥቁር ለበስክም ባልልህም ግን እነዚህ ነገሮች ሲደማመሩ እኔ ላይ የፈጠረብኝ የሆነ ጫናም አለ። እንደገና የዘፈን ምርጫውም ስህተት አለ። ብዙ ነገሮች ተደማምሮ ለእኔ በጣም ከጠበቅኩት ዝቅ ብሎብኛል። Sorry።
ጥሩ ነው የተነገረው። እኔም የሰማሁበት መንገድ በራስህ ቀለም በራስህ style ከ original ኡ ዘፈን በራስህ በጣም አሳምረህ የተጫወትከውን እጋራለሁኝ። ውጤቶች ደግሞ ከዛ በፊት የነበሩት ውጤቶች የሚያሳዩት እስከ ሶስተኛ ዙር ድረስ በአረንጓዴ ነው አለ በዛ ነው የመጣኸው እና አሁን ላይ እንግዲህ አራተኛ ዙር ላይ ነው ያለነው። አራተኛ ዙር ላይ ምንድን ነው የሚያስፈልገው ነው። የመጣህበት መንገድ ጥሩ ነው። አንዳንድ comment ኦችን አስተካክለህ ከሁለተኛ ዙር ከቢጫ ላይ ወደ አረንጓዴ መጥተሃል። ከዛ በፊት የነበሩት ውጤቶች አረንጓዴ ነበሩና ጥሩ ነው። አሁን ግን የሚያሳየው ነገር ምንድን ነው? ወደ አራተኛ ዙር ለመግባት ተጨማሪ ተጨማሪ ጉልበቶች ሊሆኑ የሚችሉና የሚያሳምኑ ጆሮ ላይ ሊቀመጡ የሚችሉ ነገሮችን ማምጣት ይፈለግ ነበረ። እንደ ድምፃዊ ግን የሰራሃቸው ስራዎች እዚህ ላይ ያሉት አሁን በተለይ አሁን የመጨረሻው ላይ ያቀረብከው ዘፈን ምርጫውም በራስ ጉሮሮ ልክ ሰርተዋል፣ ጥሩ ነው። ግን የሚያሳየው ምንድነው? አራተኛ ዙር ላይ ትንሽ ከባድ ነው። ይህንን አራተኛ ዙር ላይ አሳልፎ ከሌሎች ተወዳዳሪዎች ጋር ለማሳተፍ ትንሽ ለኔም ከበድ ይለኛል። ግን ያቀረብከው አቀራረብ ግን በጣም ቆንጆ ነው እንደ ድምፃዊ።
በሱ ፍቃድ ቆንጆ ነው፣ በጣም ቆንጆ ነው፣ ጥሩ ነው። በሰራኸው ልክ አይደለም የተሰጠህ አስተያየት ነው። በተለይ ሶፊ በጣም እንትን አድርጎታል። እንዴት እንደሆነ አላውቅም። እኔ በሰማሁህ አዲስ ነገር አላሳየኸኝም። ግን አዲስ ነገር ማለት አራተኛ ዙር ላይ የምንጠብቀው የተለየ ነገር የለም። ግን አንድን ዘፈን እንደ መጫወት ግን አንድ ሌላ ድምፃዊ የራሱ አልበም ያለው ድምፃዊ የሌላ ሰው ዘፈን ሲዘፍን አይነት ነው የሰማሁህ። ምን ማለት ነው? የራሱ ያልሆነውን ዘፈን ግን በራሱ ብቃት ሲጫወት፣ እንደውም በጣም ጠንካራ ጠንካራ ነገር ደግሞ የሚገርም ነገር ያለው የራስ ቅላጼዎችና የራስ ቴክኒኮች የምጨምራቸው ነበሩ ዘፈን ውስጥ። ለምሳሌ ዋጥ አርገህ ብትጀምራቸው ንቅ አርገህ የምታደርገው key ውስጥ ሆኖ በጣም ቴክኒኮች ናቸው እነዚህ። እነዚህን ቴክኒኮች በደንብ በልተኸው ገብቶህ መስራትህ አንድ የነገረኝ ነገር ምንድን ነው? በጣም ኃይለኛ አድማጭና በጣም ጎበዝ ውስጥ ያለ ነገር የሚሰራ ሰው። ምክንያቱም ይሄን ዘፈን ከዚህ በተለየ በራስ ድምፅ አድርገው ከዚህ በተለየ እንድትሰራው አልጠብቅም። በቃ ይሄን ዘፈን ከተጫወትከው፣ በራስ ድምፅ ከተጫወትከው እንደዚህ ነው መስራት ያለብህ የምለው አይነት ተጫውተዋል። ቅኝት አጠባበቅህም በጣም ጥሩ ነው። ቅላጼ አካሄድህ ጥሩ ነው። Control አድርገዋል። ከሙዚቃው ጋርም ተስማምተህ ነው የሰራኸው። በዚህ ምንም ቅሬታ የለኝም። በጣም ደስ የሚል ነው። በተለይ ግን ይሄ ሶስተኛ ዙር ላይ ቢሆን በጣም ደስ ይለኝ ነበር፣ የበለጠ ማለት ነው ቢሆን ኖር። አራተኛ ዙር ላይ ምን እንጠብቃለን? ተጨማሪ ነገሮች አሁን የተወሰነ እንጉርጉሮ እንደውም ለምን እንደሆነ አላቅም፣ እንደ አድማጭ ህዝብ ራሱ እንደ አድማጭ ሁልጊዜ ልክ የማይሆነው ነገር አለ። ምንድን ነው እሱ? እንጉርጉሮ ገና ሲሰማ ሰው ይጮኋል። እንጉርጉሮ ገና ሳይሰማው ማለት ነው። እንጉርጉሮውን ትክክል ይስራው ሰውየው አይስራውም ሳያቅ እንጉርጉሮ ስላደረገበት ሰው ያፏጫል፣ ይጮኋል። እሱ ስህተት ነው። አንዳንድ ጊዜ እንደ ሰውም እንደ ማህበረሰብ እንደ ሰውም እንሳሳታለን አይደል? እንደ ሰው የምንሳሳተው ስህተት ነው። ማወቅ ያለባችሁ በተለይ ደግሞ በቀኝ በኩል ብዙ ተወዳዳሪዎችና ሙያ ውስጥ ያላችሁ ካላችሁ እንጉርጉሮ ሁሉ የሚጨበጨብለት አይደለም። እንጉርጉሮ ሁሉ እንደሱ አይደለም፣ እንደሱ አታስቡ። እንጉርጉሮውን መጀመሪያ ስሙት። ምንም ከማጨብጨባችሁ በፊት ስሙት፣ አዳምጡትና ያ እንጉርጉሮ የሚያስገርም ነገር ከሆነ ብቻ ማጨብጨብ ነው እንጂ ገና ኡ ካለ አንድ ሰው ከተጨበጨበ even አትሰሙትም። የሚያጨበጭብ ሰው እኮ ሌላውን ነገር ለመስማትም አይችልም። ስለዚህ እንደ comment አይደለ ያው እየተማማርን ስለሆነ እኛም በ social media ም በምንም የምትነግሩንን comment እንቀበላለን፣ እንማራለን ከእናንተ። እናንተም ደግሞ ከኛ እንድትማሩ የምፈልገው ስሙት። ስለዚህ አሁን እንጉርጉሮ ሁሉ የሚያስጨበጭብ አይደለም። ስትጨምር የሚገርም ነገር ነው መጨመር ያለብህ። ምናልባት ቆይታ ያሰብከው ይመስለኛል። ቀድመ የተዘጋጀበት ምን እንደምንፈልግ ከአስተያየቶች በመስማት የሆነ ነገር መጨመር እንዳለብህ ተሰምቶህ የጨመርከው ነው የሚመስለው። በደንብ ዝግጅት ያለው እንጉርጉሮ አይደለም እንጂ በ cut ም በሆነ ነገር ወይም ስትነሳ ወይም ሲያልቅ ራሱ የሆነ ታምር ልታሰማን ትችል ነበር። At least ትንሽ የተሻለ ነገር እንዲሆን። እንደ ዘፈን በጣም ቆንጆ ነው የሰራው። እንደ ዘፈን እንደ ዘፈኑ ባህሪ በጣም አስደስተኛል። ግን እንደ ውድድር አያሳልፍህም የሚል አይደለም። እኔ ብታልፍ ደስ ይለኛል። በቃ ገብተህ ካምፕ ውስጥ ሌሎችን ነገሮች አጥንተህ 25 ውስጥ ብትቀላቀል ደስ ይለኛል እንደኔ በሰራኸውም ስራ። ግን ደግሞ እንደምጠብቀው ነገር የጎደለውን ነገር ነው ልነግር የፈለግኩት። ውጤት ግን ያው የድምር ነው ሁልጊዜ።
እንደ አራተኛ ዙር የሚያስደስት አይደለም። አራተኛ ዙር የሚፈልገው ብቻ ሳይሆን አንደኛ ከአንተ style ውጪ የሆነ ነገር ነው። ቅድም የተናገርኳቸው ነገሮች የዘፈኑና የአንተ አቀራረብ ምናምን አንድ ላይ ተቀናጅቶ psychological impact ይኖረው ምናምን አላቅም። እኔ ላይ የፈጠረብኝ የሆነ ነገር ይኖር ይሆናል። ግን ሙያ የሆነ ነገሮችንም ስናያቸው እንከን አላቸው፣ በጣም እንከን አላቸው። Power ቸግሮ ትንፋሽ አያያዝ ተቸግረ ማን ነው በጉልበት ለማውጣት ተቸግረህ በዚህ በትንፋሽ አያያዝ ማለት ነው።
የሆኑ ቦታዎች ላይ ስትቆራርጣቸውም ሰምቻለሁ። የእንጉርጉሮ እሱ completely ምንም እንትን የለው፣ የዘፈኑን ቅርጽ ሁላ አበላሽቶታል። እንጉርጉሮ ማለት ነው። እሱም ምንም የሚያነጋግርም አይደለም። እሱም በእርግጥ ግን አቀራረቡ፣ አጠቃላይ ያለው አቀራረብ ለእኔ ይቅርታ ትንሽ ዝቅ ብሎብኛል።
ግን ሶፊ፣ እኔ እንደውም እስከ ዛሬ ሶፊ በሱ ፍቃድ ከአንደኛ ዙር እስከ አራተኛ ዙር በቀረበበት ውስጥ እንደ ዛሬ sharp ሆኖ ባለባበስም ጸጉሩን ቆርጦት የሚገርም ሆኖ የመጣው እንደውም ዛሬ ነው። በሱ ካነሳን እንደውም ላመሰግንህ የምፈልገው አይነት፣ ምክንያቱም ብዙ ጊዜ ጸጉር ጨብረር ብሎም ምን ብሎም ነበር አይደለ? የመጀመሪያ ጊዜ ነው አቆራረጡንም sharp አድርጎት አለባበሱን በደንብ አስቦበት በደንብ ነው የመጣው። እንዴት ነው ሶፊ ያየኸው?
አይ እኔ የጸጉር ቁርጥ ጉዳይ ውስጥ አይደለም የገባሁት።
አይ እንዳለ ከነ አለባበሱ depressed የሆነ ምናምን ሳይሆን እኔ በጣም sharp look የሚባል በጣም ጥሩ፣ ምናልባት ቅር ካለኝ I don't know እንግዲህ አሁን ይሄ ዘመን ስለሚፈቅድ ነው እንጂ ካልሲ ያለ ማድረግ ካልሆነ በስተቀር እንደ ዘፈን ቆንጆ አድርገህ ተጫውተዋል። እንደ አራተኛ ዙር የምንጠብቀው አዲስ ቴክኒክ ስላልሰማን ካልሆነ በስተቀር፣ ስለዚህ እሱን ስላልሰማሁ ደግሞ የምጥለው አይነት አልሆነብኝም ለኔ። ምክንያቱም እሱንም ማምጣት እንደሚችል ለምን ከውስጥ ደግሞ ዘፈኑን በራሱ ቅላጼ እየቀየረ ከውስጥ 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 እየቀየረ የተጫወታቸው ነገሮች እሱም ደግሞ የራሱን ችሎታ የሚያሳይ ስለሆነ እሱንም በማድነቅ እኔ ቢያልፍ ደስ ይለኛል። ግን የድምሩ
በሱ ፍቃድ የሰራበት እኔ እርግጠኛ ሆኜ የተናገርኩት ቅድም መጀመሪያ አስተያየቴ ላይ በጣም በጣም አሪፍ አድርገህ በራስ ቀለም ሰርተዋል። ከዛ ውጪ እኔ consider አድርጌ የማደርገው አብርሃምን ለመደገፍ በጣም በዲሲፕሊኑ በተለይ በካምፕም ያለው ተሳትፎ፣ ከዛ በፊትም ደግሞ በነበረው ነገሮች ላይ እኛም ራሳችን ከሆነ ቦታ ላይ በተፈጠረው ነገር ይቅርታ ጠይቆን የተደረጉትን ነገሮች በሙሉ በዚህ ውድድር ላይ መሳተፍ ፈልጋለሁ ብሎ ራሱን በራሱ ተጸጽቶ የመጣበት መንገድ ስለሆነ እነዚህን ግምት ውስጥ በማስገባት እንደ አንድ ተወዳዳሪ እኔም ሀሳቤን ቀይሬ ወደ ካምፕ ቢገባ ድምፄን ሰጠዋለሁኝ።
አመሰግናለሁ። ረዴት ወደ መድረክ። በሱ ፍቃድ እንግዲህ ይህ ካርድ ያው ካምፕ የምትገባበት ነው። ካምፕ የሚያስገባውን ካርድ ይዘሃል። እናመሰግናለን።
በጣም አመሰግናለሁ።
ለዛሬ ይብቃን፣ ለሳምንት ይቆየን። ደግሞ የአራተኛውን ዙር ሌሎች ተወዳዳሪዎች ቀጣይ ሳምንት ይዘን እንመጣለን። ወደ ካምፕ የሚያደርጉትንም ደግሞ ጉዞ በዚሁ እንመለከታለን። እናንተም ለተወዳዳሪዎች ሀሳባችሁን ስጧቸው በዩቲዩብ እና በፌስቡክ እንደዚሁም በ7544 አጭር ቁጥራችን ላይ። እንግዲህ ውድድሩ ወደ መጨረሻው እየተንደረደረ ነውና እናንተም ለልጆቹ ያላችሁን ድጋፍ ምልከታችሁንም እንደዚሁ አበርትታችሁ እንድትቀጥሉ በዚሁ እነግራችኋለን። ንብ ኢንተርናሽናል ባንክ እናመሰግነዋለን አብሮን ስለነበረ። እናንተ ተመልካቾቻችንም ደግሞ ስለምትመለከቱን ስለምትሰጡን አስተያየት በሙሉ የምናመሰግናችሁ ነን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን። ይህ ባላገሩ ምርጥ ነው።